ስሜት ስላበረከትክልኝ አመሰግንሃለሁ። እዚህ ቱርክ ያለው ባሌ ነው። በጣም ነው የምወድህ ባሌ። ኢስታንቡል መጣሁልሽ። ሰላም፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦቼ፣ ሮዝዬ የእናንተ ፍቅር እንግዲህ ቱርክ ገብታለች። ኢስታንቡል ታክሲም የምትባል ቦታ ነው ያለሁት። በባለፈው ቪዲዮ ላይ ረቡ መኪና ገዛልሻለሁ ብሎ prank ሰርቶ ነበር። ያው የሚያስጠላ prank፣ መኪና ገዛውልሽ ብሎ እንደዛ ባለመኪና ቤቱ በዣንጥላ አባሮን ምን የመሰለ prank ሰርቶኛል። So እኔ ደግሞ ዛሬ ሳልነግራቸው፣ ለማየም ለሱም ሳልናገር በሌሊት ነው እዚህ የገባሁት። እዚህ ነው ያለሁት። አሁን አልተናገርኩም ለነሱ፣ ምንም አይነት ነገር ፍንጭ አልሰጧቸውም። So prank ካሉት አይቀር እንግዲህ prank ይሄንን ይመስላል። እንዳጋጣሚ ያለፈው ቪዲዮ ላይ mother ን prank ሳረጋት ያው የቱርክ ቪዛ እንዳለኝ ነግሬያችሁ ነበረ። ከዛሬ ነገ ሄዳለሁ እያልኩኝ ሊቃጠልብኝ ነበረ። So ከመቃጠል በፊት ጥያቸው ደርሼ ልምጣ በሚለው እንግዲህ አሁን ቱርክ ነው ያለሁት። ታክሲም የምትባል ቦታ ነው ያለሁት። So በጣም ደስ ብሎኛል እዚህ ስለገባሁኝ፣ በሰላም ገብቻለሁ። Guys፣ ቱርክ የምትኖሩ ኢትዮጵያውያን እንኳን ደህና ቆያችሁ። አበባ ይዛችሁ ብትቀበሉኝ ደስ ይለኝ ነበር። አበባ እንኳን ባይኖር ይሆናል አይደለ? ብቻ በቃ ብትቀበሉኝ ደስ ይለኝ ነበረ። ግን ይኸው ግን እንዴት አላችሁ? ደህና ናችሁ ወይ? ምንድን ነው የሚለው ይሄ ሰውዬ ደግሞ? እሺ፣ ለማንኛውም ቱርክ ምን እንደምትመስል፣ በእኔ እይታ ቱርክ ምን እንደምትመስል እና ምን አይነት ነገሮች እንዳሏት፣ ምን አይነት ደስ ደስ የሚሉ ቦታዎች እንዳሏት ምናምን ሀገሩን እንግዲህ በደንብ አብረን እንጎበኘዋለን ማለት ነው። አሳያችኋለሁ። እና ለእናንተ ለመቅረጽ አልተመቸኝም ነበረ። ከሌሊቱ 6 ሰዓት ምናምን አካባቢ ነበር check-in በኢትዮጵያ ማለት ነው። So አልተመቸኝም ነበረ ለመቅረጽ። ግን አንዳንድ ነገሮች ያው plane ውስጥ ስገባ ምናምን ቀርጬላችኋለሁ። እሱን እንግዲህ ያው ከሞላ ጎደል የተወሰነውን አሳያችኋለሁ። እንደገባሁኝ ምግብ በልቼ ነበር የተኛሁት የነበረው። So ቪዲዮ የምቀርጽበት time አልነበረኝም። ዛሬ ግን ለእናንተ ቪዲዮ የምቀርጽበት time አግኝቼ እዚህ መግባቴን ላሳውቃችሁ ብዬ ነው። So ምን ለማለት ፈልጌ ነው፣ one love፣ እወዳችኋለሁ፣ እወዳችኋለሁ። እንግዲህ አብረን plane ውስጥ የነበረኝን ቆይታ ምናምን አይተን አብረን እንመለሳለን ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው እንግዲህ ትንሽ ደቂቃ ነው የምቆየው እዚህ። ትንሽ ደቂቃ ደስ ይላል። ትንሽ ጊዜ ነው የምቆየው። Almost ወደ 10 ቀን ምናምን ለመቆየት አስቤያለሁኝ። So እንግዲህ እዚህ ያለኝ ቆይታ አብረን የምናየው ይሆናል ማለት ነው። ኢስታንቡል መጣሁልሽ።
እንደ አጋጣሚ ሆኖ ማታ ነበረ፣ 6 ሰዓት፣ ሌሊት 6 ሰዓት ነበር check-in የነበረኝ። ከዛ በኋላ ውስጥ ኤርፖርት ውስጥ ገብቼ ሰው ለምኜ ሰው እንዲቀርጸኝ አደረግኩኝና ያው እነረሙ አልሸኙኝም ነበረ።
እኔና ቡና ተለያይተን ስለማናቅ እንግዲህ ቡናዬን እየጠጣሁኝ ወደ ውስጥ ወደ አውሮፕላን ውስጥ ገብተናል። ከዛ በኋላ እንግዲህ አውሮፕላን እንደዚህ እንደምታዩት እንግዲህ ሰፊ ስለነበር መስኮት አጠገብ መርጬ ያለ ቦታ ነው የተቀመጥኩት። ከዛ እንደዚህ ተንሰራርቶ ተነሳ። ከዛ በኋላ ሰማይ ላይ ትንሽ ከተንሳፈፍን በኋላ ከዛ ምግብ መጣ። ያው እኔና ምግብ ተለያይተን አናውቅም። እንደተለመደው ምግቤን ጥብስቅ አድርጌ በላሁኝ እና ከሰዓታቶች በኋላ ኢስታንቡል እንግዲህ ኤርፖርት ደርሰን ያው ኤርፖርቱ እንደዚህ በአማረ ሁኔታ በደንብ ሳልጠግበው ሳልቀርጸው እንግዲህ ወጣሁኝ። አልተመቸኝም ነበረ። ከዛ ባንዲራዋን አሳይተን ወደ ራሳችን
እንግዲህ እንደ ማንኛውም ኢትዮጵያዊ መጥተን አይስክሪም እንበላለን። ይሄ ሲሰጥ አይስክሪሙን እንደሚቀያይረው ማለት ነው፣ እንደሚያስለፋው ሰውዬ እንግዲህ ከኋላ ያለ እየጮኸ ነው። ምን እንደሚል ባላውቅም እንግዲህ ምን እንደሚለኝ አይገባኝም፣ ግን ነይ መሰለኝ የሚለኝ፣ እየጮኸ ነው። So እሱ ጋር ሄደን እንግዲህ አሁን አይስክሪም እንበላለን ማለት ነው። ነይ ተከተይ።
Merhaba. Hi. Welcome. Yes, please. Vanilla, chocolate, pistachio, lemon, strawberry.
አይስክሪሙን ያሳይልኝ።
Pistachio, chocolate, vanilla, lemon, strawberry.
Strawberry.
Strawberry?
No, no, no.
Which one? Sudan?
Which one is the best?
Vanilla.
Vanilla, okay.
Traditional.
Okay, vanilla.
Mama. Bu tarafta. Hoppa. Hoppa. Ice cream. Okay, yes please. Hoppa. Merhaba. Yeah. Hoppa. Try again. Hoppa. Oh my God, this Buyurun. Hoppa. Hoppa. Okay. Thank you. Hoppa. Okay, yes please. Hoppa. Yes please. Thank you. Bye bye. Yes please. Okay. Hoppa. Merhabalar, buyurun. Okay. Thank you. Yes please. Yama. Oh my God. Yes please.
Thank you.
Thanks so much. Yama. Yes, yes.
እሷ ማናት ለምትሉ እንግዲህ ያው ቱርክ ያለችው ጓደኛዬ ናት። አይስክሬም ለመብላት እንግዲህ ያው እዚህ ሀገር ተቸግራችሁ ነው የምትበሉት። ልክ እሷንም እንደኔ እንደዚህ ቀይሮ ቀያይሮ አስለፍቶ ለፍታም ቢሆን ያው እንግዲህ በመጨረሻም አይስክሬሟን እንግዲህ አግኝታለች ማለት ነው። So ይህንን ይመስላል የአይስክሬም ቆይታችን። ጭራሽ አስደንሷታል ሁላ እና ይህንን ይመስላል እንግዲህ የአይስክሬም ቆይታችን።
እንግዲህ ቤተሰቦቼ፣ በባለፈው የረሙ ቪዲዮ ላይ መኪና ገዛውልሽ ብሎ prank አድርጎኝ ነበረ። ከዛ የመኪና ቤቱ ባለቤት በዣንጥላ ቤቴ ድረስ ነበር ያባረኝ የነበረው። እንግዲህ ዛሬ እችን የመሰለች መኪና ነይ፣ እችን የመሰለች መኪና ከዚህም ከመሰለ አበባ ጋር፣ ይህን ከመሰለ አበባ ጋር ቱርክ ያለው ባሌ ለምንድን ነው በእግርሽ የምትሄጂው? ለምንድን ነው ቱርክ ድረስ መተሽ በእግርሽ አትሄጂም? እንዲሁም ደግሞ የረሙ ቋቅ የሚለው prank አስጠልቶኛል፣ ቋቅ ብሎኛል ብሎ እቺን የመሰለች መኪና እንግዲህ በስሜ ገዝቶልኛል። እንደምታዩት ሮዝ ነው color ዋ፣ አሳያቸው። Rose color ነው መኪናዋ እና በጣም ወድጀዋለሁ። ባሌ በጣም ነው የማመሰግነው። Thank you። በቃ እኔ ቃላት የለኝም፣ እንደምልህ አላውቅም። Surprise ስላደረከኝ አመሰግናለሁ። ገና ቱርክ ከመግባቴ እንደዚህ አይነት የሆነ ጥሩ ነገር ይገጥመኛል ብዬ አላሰብኩም ነበረ። ስሙም እንግዲህ ኩዚ ይባላል። እዚህ ቱርክ ያለው ባሌ ነው። በጣም ነው የምወድህ ባሌ። ሁሌም ቢሆን የመጨረሻ እንደምትሆን ተስፋ አደርጋለሁ። እቺን የመሰለች መኪና በስሜ ስላበረከትልኝ አመሰግንሃለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። ያው እንግዲህ የእናንተን ቋንቋ ብችል ደስ ይለኝ ነበር፣ ቱርከኛ አልችልም። ለዛ ነው በአማርኛ እያመሰገንኩ ያለው። Thank you very sorry much, thank you, thank you። በጣም ነው የማመሰግነው። Thank you። እና እቺን የመሰለች መኪና እንግዲህ ያው እየነዳው እንዳልሄድ ያው መንዳት ስለማልችል ነው። License ኤን አሁን በቅርቡ ጨርሳለሁ። እና guys ኦች ወዳችኋለሁ። ለዛሬ ያው ምንም አላሳየኋችሁም። Just ቱርክ እንዳለሁኝ ኢስታንቡል እንደገባው ልንገራችሁ ብዬ ነው። So ይህንን ቪዲዮ አይተን እንግዲህ ረሙዬ እዚህ መሆን የምታውቀው ከገባሁ ሰዓት ጀምሮ አልደወልኩለትም። Even ስመጣ ማንም ሰው አልሸኘኝም፣ ረሙም የለም ነበረ። So ምን ልላችሁ ፈልጌ ነው፣ ያው ተደብቄ ነው የመጣሁት። እንደዚህ አይነት prank እንዳለ እኔ ያው prank ስሰራ ሰገጥ ብዬ ስለሆነ የምሰራው እንደዚህ አይነት prank እንዳለ ላሳየው ላስተምረው አስቤ ነው እንግዲህ ሳልናገር የመጣሁት። እንግዲህ ረሙዬ ምንም ማድረግ አልችልም። I love you very sorry much። ያው እዚህ ድረስ ሳልነግርህ ስለመጣሁ በጣም በጣም ነው በቃ የተሰማኝ ራቅ ያለ ስሜት። በቅርቡ እንገናኛለን። እንግዲህ ባለህበት ሰላምህን ያብዛልህ። ሌላ ምን ይባላል እንግዲህ ምን ይባላል guys? እና ሮዝዬ፣ የሮዝዬ ቤተሰቦች እንግዲህ 100,000 K ገብተናል። በጣም ነው የማመሰግነው። ለሱም ደግሞ ያው ለእናንተ የምስጋና ፕሮግራም አዘጋጃለሁኝ በደንብ ድል አድርጌ እዚህ ቱርክ ውስጥ በሚገርም በቃ አንዴ እንልሳለን። በሚገርም ሁኔታ እዚህ ቱርክ ውስጥ ድል አድርጌ ነው ማዘጋጀው የምስጋና ፕሮግራሜን። እንግዲህ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁም እንግዲህ ሮዚን ብላችሁ የምትከታተሉ ሰዎች ካላችሁ እንግዲህ በጣም አመሰግናለሁ። ካላችሁ ደስ ይላል። 100,000 subscribe ኦቼ በጣም በጣም ወዳችኋለሁ፣ አፈቅራችኋለሁ። ሁላችሁንም የምትደግፉኝ ከጎኔ ለምትሆኑ በሙሉ፣ ነገር ሲከርብኝ ነገር ሲያቀነባብሩ ሁላ ከጎኔ ቆማችሁ comment ስር ገብታችሁ የምትከራከሩልኝ ሰዎች በሙሉ በጣም ነው የማመሰግነው። እስከዛሬም በእናንተ ኃይል ነው ያለሁት። አመሰግናለሁ። ያው እኔም ደግሞ ማንም ሰው ባለመስማቴ ነው እዚህ የደረስኩት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔም ብላችሁ ሮዝዬም ብላችሁ ስለምትከታተሉ አመሰግናለሁ። መጥፎ negative comment የሚጽፉትን ሰዎች ገብታችሁ ስለምትከራከሩልኝ thank you። በእናንተ ነው እዚህ ደረጃ የደረስኩት። 100,000 subscribe ስላስገባችሁኝ አመሰግናለሁ። ያው እንግዲህ ድል አድርጌ 100,000 subscribe ገብቻለሁ። እንግዲህ ድል አድርጌ ለእናንተ የምስጋና ፕሮግራም እዚህ ቱርክ ውስጥ ነው ማካሄደው። በጣም ወዳችኋለሁ፣ አፈቅራችኋለሁ፣ አከብራችኋለሁ። ሁሉም ነገሮች ናችሁ። እናንተ ለኔ ቤተሰቦቼ ናችሁ። እማዬ ወይም ደግሞ ሌሎች ቤተሰቦቼ ብቻ አይደሉም።
የኔ ቤተሰቦች፣ እናንተም ጭምር የኔ ቤተሰቦች ናችሁና እዚህ ደረጃ እንድደርስ ስለረዳችሁኝ በጣም አመሰግናለሁ። አባቴን እንዳገኝ ከዚህ በፊት ረድታችሁኛል። Subscribe እንዲጨምር ረድታችሁኛል። ሁሉ ነገሬን እንግዲህ ረድታችሁኛል። አመሰግናለሁ። እስኪ ዝም በል አባ እዛ ጋር። እና ያው የቋንቋ እጥረት እዚህ ጋር እንግዲህ ምንም ማድረግ አልችልም። በእነሱ ቋንቋ ዝም በሉ ማለት እችል ነበር፣ ግን ያው የቋንቋ እጥረት እና ኢትዮጵያኖች እንግዲህ የቱ ጋር የት አካባቢ ነው ያረፍኩት? የት ነው የሀብታሞች ሰፈር? እዚህ ሰፈር የት ነው የሀብታሞች ሰፈር?
ታክሲ ምን አሁን ያለሽው ታክሲም ነው።
የሀብታሞች ሰፈር ነው።
አዎ፣ ቱሪስት የሚበዛበት ሰፈር ነው።
ታክሲም እና ታክሲም ነው ያረፍኩት። ታክሲ የምትኖሩ ለምንድን ነው ከኋላ መጥተው የሚጨቀጭቁኝ? አባ በእናትህ ዞር ትላለህ። ፎቶ እየተነሱ እያስቸገሩኝ ነው። እንግዲህ ያው አንድ ቱርካዊ እንኳን አያቀኝም። እውነት ለመናገር አንድ ቱርካዊ እንኳን አያቀኝም። እዚህ ያላችሁ ኢትዮጵያውያኖች ግን ላዝናናችሁ፣ ሮዚ የት ነው ያለሽው ምናምን ብላችሁ አይታችሁኝ የጻፋችሁልኝ ልጆች አላችሁና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መጥቼ ከእናንተ ጋር አብሬ እዝናናለሁ። ስላሰባችሁልኝ አመሰግናለሁኝ። እና ምላችሁ ፈልጌ ነው፣ ያው በሚቀጥለው ደግሞ ቱርክ ምን እንደምትመስል አብረን እናያለን ማለት ነው። በጣም ነው የምወዳችሁ የዩቲዩብ ቤተሰቦቼ፣ አፍቃሪዎቼ፣ ወዳጆቼ፣ እወዳችኋለሁ፣ አፈቅራችኋለሁ። Next ቪዲዮ ላይ እስከምንገናኝ እንግዲህ መልካም ጊዜ ይሁንላችሁ። እወዳችኋለሁ። Bye።
ቻው ካልኳችሁ በኋላ እንግዲህ ይህንን የመሰለ እራት በአንድ ጓደኛዬ ጋባዥ ምክንያት ገብቼ እንግዲህ ይህን የመሰለ እራት ስሙን ባላውቀውም ጥብስ አድርጌ በልቻለሁኝ። ያው የሆዴ ነገር አያስችለኝም። እኔ ታውቃላችሁ፣ ቻው ካልኳችሁ በኋላ ደግሜ መብላት አልነበረብኝም፣ ግን ምን ላርግ ምን ላርግ አብረን እንብላ ብዬ ነው። Subscribe፣ share እንዲሁም የደውል ምልክቷን መጫን እንዳትረሱ። Bye፣ ወዳችኋለሁ።